ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከተው እንግዲህ The Athletic አንድ ይዞት የወጣ article ነበር። በዛ ዙሪያ ይሆናል። በዚህ article ላይ እንግዲህ አሁን ላይ የ FSG out movement አብቅቷል ወይ የሚል ጥያቄን ይዞ ወጥቷል። እንግዲህ በዛ article ላይ እና በዚህ ዙሪያ እንግዲህ የምናነሳቸው ነጥቦች ይኖራሉ። እናንተስ አሁን ላይ FSG out ናችሁ ወይስ FSG ቢቆይ ችግር የለውም ብላችሁ ነው የምታስቡት የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በተጨማሪም እንግዲህ ትናንትና የተደረጉ የሀገራት ጨዋታዎች አሉ እና ዛሬም የሚደረጉ አሉ። እነዚህንም በትንሹ የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩና ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው እንግዲህ ትናንትና የተደረጉ ጨዋታዎችን ይሆናል። በትናንትና በተደረጉ ጨዋታዎች እንግዲህ ፖርቹጋል አርሜኒያን 5-0 በሆነ ውጤት ማሸነፍ ችላለች። በጨዋታው ላይ እንግዲህ ጆ ፊሊክስ እና ክርስቲያኖ ሮናልዶ ሁለት ሁለት ግቦችን ሲያስቆጥሩ እንደዚሁም ደግሞ ካንሴሎ አንድ ግብ ማስቆጠር ችሏል። ከግቧን ካስቆጠረም በኋላም እንግዲህ በደስታ አገላለጹ ዲያጎ ጆታንም አስበውታል እና ለሱም contribute አድርገዋል ጎሎችን ማለት ነው። ሌላኛው የተደረገው ጨዋታ ደግሞ አይርላንድን ከሃንጋሪ ያገናኘ ጨዋታ ነበረ። በጨዋታው ላይ እንግዲህ ለሃንጋሪ ሶቦዝላይ ሙሉ 90 ደቂቃ ሲጫወት ኬርኬዝ ደግሞ 80 ደቂቃ ብቻ ነው መጫወት የቻለው። ነገር ግን ሁለቱም የሚገርም እንቅስቃሴን ማድረግ ችለዋል። ባደረጉትም እንቅስቃሴ እንግዲህ FotMob ላይ ሶቦዝላይ 7.6 እንደዚሁም ደግሞ ሚሎስ ኬርኬዝ 7.2 rating ተሰጥቷቸዋል። ጨዋታው ላይ እንግዲህ 2-2 በሆነው ውጤት ነው ማጠናቀቅ የቻሉት። ምንም እንኳን ሃንጋሪዎች በቀይ ካርድ አንድ ተጫዋች ቢወጣባቸውም ነገር ግን አቻ በሆነው ውጤት ማጠናቀቅ ችሏል። ለአይርላንድ እንግዲህ በረኛ የነበረው የቀድሞ የሊቨርፑል ተጫዋች የሆነው ኪቪን ኬሊየር ነው የነበረው። ሌላኛው የተደረገው ጨዋታ ደግሞ እንግሊዝን ከአንዶራስ ያገናኘ ጨዋታ ነበረ። በዛ ጨዋታ ላይ እንግዲህ ኢንግላንድ 2-0 በሆነ ውጤት ማሸነፍ ችላለች። ዛሬ የሚደረጉትን ጨዋታዎች ስንመለከት ደግሞ አንደኛው የሚደረገው ጨዋታ ጀርመንን ከኖርዘርን አይርላንድ ጋር የሚያገናኝ ጨዋታ ነው። በዚህ ጨዋታ ላይ እንግዲህ የሊቨርፑል የቡድን አጋሮች የሆኑት ፍሎሪያን ቪርትስ ለጀርመን እንደዚሁም ደግሞ ኮነር ብራድሊ ደግሞ ለኖርዘርን አይርላንድ በመሆን የሚገናኙ ይሆናል። ሌላኛው የሚደረገው ጨዋታ ደግሞ ጆርጂያ ከቡልጋሪያ የሚያደርጉት ጨዋታ ነው። በዚህ ጨዋታ ላይ እንግዲህ የጆርጂያ ግብ ጠባቂ የሆነው ማማርዳሽቪሊ የሚሰለፍ ይሆናል። እንደዚሁም ኔዘርላንድ ከሊቱዌኒያ ጋርም የሚገናኙ ይሆናል። በዚህ ጨዋታ ላይም እንግዲህ ቨርጅል ቫንዳይክ፣ ኮዲ ጋክፖ እና ግራቨንበርች የሚሰለፉ ይሆናል እና በአጠቃላይ እንግዲህ ዛሬ የሚደረጉ ጨዋታዎች እነዚህን ይመስላሉ። እንግዲህ መርጣችሁ መከታተል ትችላላችሁ። በቀጥታ እንግዲህ የምናመራው አሁን ላይ ወደ ዋናው ፕሮግራማችን ይሆናል። ቅድም እንደነገርኳችሁ እንግዲህ The Athletic አንድ ይዞት የወጣው article ነበረ። በዚህ ይዞት የወጣው article እንግዲህ የ FSG out movement አሁን ላይ እንዴት ነው የሚል ጥያቄ እንግዲህ አስነስቷል። እንደሚታወቀው እንግዲህ FSG ዎች 2010 መጨረሻ አካባቢ ነበረ ሊቨርፑልን መግዛት የቻሉት። ከዛ በኋላ እንግዲህ በጥሩም በመጥፎ ጎኑም እንግዲህ የሚነሱ የክለብ ባለቤቶች ናቸው FSG ዎች። ጥሩ ጎኑን ስንመለከት እንግዲህ FSG ዎች ሊቨርፑልን በ2010 አካባቢ መጨረሻ አካባቢ ላይ እንግዲህ በገዙበት ሰዓት የነበረውና አሁን ላይ ያለው የቡድን ደረጃ እንግዲህ በጣም የተለያየ ነው። ሰፊ ልዩነት አለ። በዛ ሰዓት እንግዲህ እንደ ቡድን ጥሩ አይደለም የነበረው። ብዙ ነገሮች ሲነሳበት የነበረ ክለብ ነው የነበረው። ነገር ግን አሁን ላይ እንግዲህ በጣም በሚገርም የቡድን አወቃቀር፣ ቡድን ስንል ይሄ የ11ዱ ተጫዋቾች ብቻ ሳይሆን አጠቃላይ እንደ ክለብ ማለት ነው፣ የ coaching staff ኡን ብንመለከት፣ የ training ቦታውን ብንመለከት፣ ስቴዲየሙን ብንመለከት፣ አሁን ላይ ያሉት የተጫዋቾች ጥራትን ራሱን ብንመለከት በዛ ሰዓት በገዙ ሰዓት ከነበረው አንጻር በጣም የተሻለ ቡድን ሆኖ ነው የተቀመጠው። አሁን ላይ ለብዙ ነገሮች መፎካከር የሚችል ክለብ ነው። በዛ ሰዓት ግን ብዙ የተቸገረ ክለብ ነበር። በእርግጥ የሆነ የሆነ ሰዓት ላይ እንግዲህ ለተለያዩ ዋንጫዎች ሲፎካከር ተመልክተነዋል። አሁን ለምሳሌ 2008 ላይ ለፕሪሚየር ሊግ ዋንጫም ሲፎካከር አይተነዋል። ከዛ በኋላም የተለያዩ ዋንጫዎችን ለማንሳት እንግዲህ ጥረት ሲያደርግ ነበር። ነገር ግን አሁን ላይ እንዳለው ግን ጥራት ያለው ክለብ አይደለም የነበረውና እዚህ ቦታ ላይ እንዲደርስ እንግዲህ FSG ዎች በጣም ከፍተኛ አስተዋጽኦ ማድረግ ችለዋል። ሌላኛው በጣም የሚደነቁበት ስራ ደግሞ ምንድን ነው? ክለቡ ሊቨርፑል ራሱን በራሱ እንዲያስተዳድር ማድረግ ላይ እንደዚሁም ደግሞ እንደዛም እያደረገ ለተለያዩ ዋንጫዎች እንዲፎካከር ማድረግ ስለቻሉ እንግዲህ ትልቅ አድናቆት የሚሰጣቸው የክለብ ባለቤቶች ናቸው። በተለይ ደግሞ የሚፎካከሯቸውን ክለቦች ስንመለከት አሁን ማንቸስተር ሲቲ፣ ቼልሲ እና ማንቸስተር ዩናይትድ ከሊቨርፑል የተሻለ ገቢ ነው ያሏቸውና ከነዚህ ክለቦች ጋር ተፎካክሮ እንግዲህ ባለፉት አመታት በ5 ዓመት ውስጥ ሁለት የፕሪሚየር ሊግ ዋንጫ እንዲያሳካ ማድረግ ችሏል። የሻምፒዮንስ ሊግ ዋንጫ እንዲያሳካ ማድረግ ችሏል እና ዋንጫዎችን ሁሉንም ዋንጫዎች ጠራርጎ መውሰድ የቻለ ክለብም እንዲሆን አድርጓልና ይህም እንግዲህ የእነሱ ትልቅ የአመራር ጥበብም የታከለበት ነው። ምክንያቱም እንግዲህ እነዚህን ዋንጫዎች ስታነሳ እንግዲህ ትክክለኛው ሰው በትክክለኛው ቦታ ላይ እንዲኖረው ያስፈልጋል። ትክክለኛው ተጫዋች በክለቡ ላይ፣ ትክክለኛ አሰልጣኝ እነዚህን ተጫዋቾች የሚያሰለጥን፣ ትክክለኛ የ medical staff፣ ትክክለኛ አጠቃላይ የ sporting director staff እንዲኖር ያስፈልጋልና እነዚህን ደግሞ ሰዎች ደግሞ የቀጠሩት ደግሞ FSG ናቸውና በሊቨርፑል ስኬት ላይ ትልቅ ሚና አላቸው፣ ትልቅ አስተዋጽኦ ማድረግ ችሏል። ነገር ግን ደግሞ በዚህ ቆይታቸው እንግዲህ ላለፉት 15 ዓመታትም እንግዲህ የራሳቸውም ደግሞ FSG out movement እንዲፈጠር ያደረገበት ደግሞ moment ኦች አሉ። አንደኛው moment ምንድን ነው? የስቴዲየም የመግቢያ ትኬት ላይ እንግዲህ ከፍተኛ ጭማሪ ማድረጋቸው ነው። በተለይ ደግሞ የ main stand ኡን ለማደስ ስራ በጀመሩበት ሰዓት እንግዲህ ያንን ነገር ለማደስ እንግዲህ እንዲረዳቸው የስቴዲየም የመግቢያ ትኬት ላይ ጭማሪ አድርገው ነበርና በዛም እንግዲህ ደጋፊዎች ደስተኛ አይደለም የነበሩትና FSG movement እንግዲህ በዛም ተጀምሯል። እንደውም አንድ የ FSG movement በትዊተር ገጹ ላይ እንግዲህ 15,000 follower ም ነበረው በዛ ሰዓትና የ FSG የቲኬት ጭማሪ ላይ እንግዲህ በጣም ብዙ ተቃውሞ ተፈጥሮባቸዋል። ሌላኛው ደግሞ በሊቨርፑል ደጋፊዎች ዘንድ ተቃውሞ ያስፈጠረባቸው ምክንያት ደግሞ ምንድነው? ከጥቂት ዓመታት በፊት እንደምታስታውሱት እንግዲህ እነ ሪያል ማድሪድ፣ ባርሴሎና፣ ሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ እንግዲህ አንድ ሀሳብ አምጥተው ነበር ከነ ጁቬንቱስ ጋር በመሆን ማለት ነው። ይህም ሀሳብ ምንድነው? የራሳቸውን super league ለመፍጠር ማለት ነው። ልክ እንደ ሻምፒዮንስ ሊግ ነገር ግን ደግሞ የራሳቸው ብዙ ገቢ የሚያገኙበት የምታስታውሱ ከሆነ ማለት ነው። ያ ደግሞ በደጋፊው ዘንድ በጣም ከፍተኛ ቁጣን አስነስቷል። ለምን እንደዚህ ይሆናል የሚልና በዛ ሰዓትም እንግዲህ የ FSG movement እንግዲህ በጣም ተጋግሎ የቀጠለበት ነው። እንደዚሁም ደግሞ ሊቨርፑሎች የሚያስፈርሟቸው ተጫዋቾችና ያጧቸው ተጫዋቾች ራሱ FSG ዎችን ይውጡ የሚል ሀሳብ እንዲነሳ አድርጎታል። በተለይ ደግሞ ሊቨርፑሎች እንግዲህ ከተለያዩ ትልልቅ ተጫዋቾች ጋር ስማቸው ሲያያዝ ነበረ። በተለይ ደግሞ ኪሊያን ምባፔ ጋርም ስማቸው ሲያያዝ ነበረ። ወደ ፒኤስጂ ከመሄዱ በፊት ማስፈረም ይችል ነበር። ቹዋሜኒም ወደ ማድሪድ ከመሄዱ በፊት ሊቨርፑሎች ማስፈረም ይችሉ ነበር። በተለይ ደግሞ በዛ ሰዓት እንግዲህ የርገን ክሎፕ ተጫዋቹ ላይ በጣም ከፍተኛ ፍላጎት ነበራቸው። ሊቨርፑሎችም 6 ቁጥር ተጫዋች ላይ እንግዲህ ብዙ እጥረት ነው የነበረባቸውና እሱን ተጫዋች ለማምጣት ፈልገው ነበር። ነገር ግን ደግሞ ሊቨርፑሎች ከቹዋሜኒ ክለብ ጋር በዛ ሰዓት እንግዲህ ድርድሮችን በሚያደርጉበት ሰዓት ሂሳብ ላይ ባለመስማማታቸው ምክንያት በጣም ረዘም ያለ ጊዜ ወስዶባቸው በዛ መሀል ነው እንግዲህ ሪያል ማድሪዶች ይህንን ተጫዋች ሊወስዱት የቻሉትና ከተለያዩ ተጫዋቾች ጋር ስማቸው ቢያያዝም ነገር ግን ሊቨርፑሎች ብር ለማውጣት ባለመፈለጋቸው ምክንያት እንግዲህ ወደ ተለያዩ ክለቦች ሊሄዱ ይችላል። እዚህ ላይ እንግዲህ የ FSG የሚጠቀሙ system ነው የሚወስኑ። ምክንያቱም ከዚህ በፊትም በተደጋጋሚ እንደተነገረው እንግዲህ moneyball system ነው የሚጠቀሙት FSG ዎች። እንደዚሁም ደግሞ አንድ የሚጠቀሙት ሌላ system ምንድን ነው? ክለቡ ራሱን በራሱ ነው ማስተዳደር ያለበት የሚል system አላቸው። ይህም ማለት እንግዲህ ተጫዋች ለመግዛት ተጫዋች መሸጥ መቻል አለብህ የሚልና FSG ዎች ከመጡ በኋላ ያለውን የዝውውር ሂደት ከተመለከታችሁ እንግዲህ የሊቨርፑል በአንድ የዝውውር መስኮት እንግዲህ በጣም ብዙ ወጪ ሲያወጣ አልተመለከትም። በጣም ጥቂት ነው የሚያወጣው፣ 50 60 ነው የሚያወጣው። የዘንድሮን የዝውውር መስኮት እንኳን ብንመለከት ሊቨርፑሎች እንግዲህ ከፍተኛ ወጪ አውጥቷል የሚባሉበት የዝውውር መስኮት ነው። ከ400 ሚሊዮን ፓውንድ በላይ አውጥቷል። በዛው ልክ ግን ከሽያጭ ያገኙትን ስንመለከተው ከ200 ሚሊዮን ፓውንድ በላይ ማግኘት ችሏልና ከወጪ ቀሪ እንግዲህ ከ160 እስከ 180 ሚሊዮን ፓውንድ አካባቢ ድረስ ነው ያወጡት እየተባለ የሚገኙና ይህም ወጪ እንግዲህ ከአርሰናልም ያነሰ ነው። አርሰናል ደግሞ ባለፈው ክረምትም ራሱ ማስፈረሙ አይዘነጋም። ሊቨርፑል ባለፈው ክረምት ፌዴሪኮ ኬዛን ብቻ ነበረ ወደ ክለቡ መቀላቀል የቻለው፣ ምንም እንኳን ማማርዳሽቪሊንም በዛ ሰዓት ቢያስፈርሙ ማለት ነውና በጣም ትንሽ ወጪ የሚያወጣ ክለብ ነው። በቀጣይ የክረምት የዝውውር መስኮትም እንግዲህ ምናልባትም ብዙ ወጪ ላያወጣም ይችላልና ይህ ሞዴላቸው እንግዲህ በብዙ የሊቨርፑል ደጋፊዎች ዘንድ እንግዲህ ተወዳጅ አይደለም። የዘንድሮ ለየት ያለ ነው። የዘንድሮ ብንተው ካለፈው የክረምት የዝውውር መስኮት በፊት ያሉትን ስንመለከት እንግዲህ ሊቨርፑሎች ብዙ ሲያወጡ አልተመለከትንም። ተጫዋች ሲሸጥ ብቻ ነው ተጫዋች የሚገዛው ሞዴላቸው እንግዲህ በጣም ብዙ ነገርን አሳጥቶናል። በተለይ ደግሞ 2019-20 ላይ እንግዲህ ፕሪሚየር ሊጉን ካሸነፍም በኋላ አመቱን ሙሉ ምንም አይነት ተጫዋች ሳናስፈርም ነው ወደ ቀጣይ season የገባነውና ያም ደግሞ ሊቨርፑልን በትልቁ ጎድቶናል። ምክንያቱም ትልቅ በሆንክበት ሰዓት ነው እንግዲህ ተጫዋቾችን በደንብ ማስፈረም ያለብንና በዛ ሰዓት እንግዲህ የተለያዩ ተጫዋቾችን ወደ ክለባችን መቀላቀል እንችል ነበር። ነገር ግን ያ ነገር ሳይከሰት ቀርቶ እንግዲህ በቀጣይ season በነበረው ቆይታችን እንግዲህ ስንቸገር ተመልክተናል። በተለይ ደግሞ ቨርጅል ቫንዳይክ ከተጎዳ በኋላ እንግዲህ ሊቨርፑሎች እሱን የሚተካ ተጫዋች ባለመኖራቸው ምክንያት እንግዲህ ብዙ ተቸግረን አይተናልና ይህ ሞዴላቸውም እንግዲህ ተወቃሽ እንዲሆን አድርጎታል። አሁን ላይ ግን ይህ ነገር እንግዲህ ጸጥ ያለ ይመስላል። በተለይ ደግሞ የዘንድሮ የዝውውር መስኮትን ከተመለከትነው እንግዲህ ይህንን ጥያቄ የሚያነሳ አለ ተብሎ አይጠበቅም። ምንም እንኳን በዝውውር መዝጊያው ቀን እንግዲህ ማርክ ጌ ወደ ሊቨርፑል ባይቀላቀል እንኳን ከዛ በፊት የነበሩት የዝውውር መስኮቶች እንግዲህ በጣም የሚያስደንቁ ናቸው። ዘንድሮ ለየት ባለ መልኩ ነው እንግዲህ ሊቨርፑሎች እየወጡ የሚገኙት። በእርግጥ ባለፈው የክረምት የዝውውር መስኮት ሊቨርፑሎች ምንም ገንዘብ አውጥተዋል ማለት አንችልም። ነገር ግን በአሁኑ ግን በሊቨርፑል ታሪክ ታይቶ የማይታወቅ እንደዚሁም ደግሞ በፕሪሚየር ሊጉ ራሱ በጣም ብዙ ወጪ የወጣበት ነው። ምንም እንኳን በዛው ልክ በሽያጭ ብዙ ገንዘብ ብናገኝም ነገር ግን ያመጣናቸውን ተጫዋቾች ስንመለከት ግን በጣም የሚያስደንቁ ናቸው። ማማርዳሽቪሊ ባለፈው season ነው የፈረመው። እሱን ብንተው እንኳን ሚሎስ ኬርኬዝ ያለፈው season ወጣቱ ምርጥ የግራ ክንፍ ተከላካይ ተጫዋች ተብሎ በፕሪሚየር ሊጉ official የተመረጠ ተጫዋች ነው። ፍሪምፖንግ በጣም ፈጣን የሚባል ተጫዋች ነው። ብዙ ቦታዎችን cover ማድረግ የሚችል ተጫዋች ነው። እንደዚሁም ደግሞ ፍሎሪን ቪርትስ በጀርመን ቡንደስሊጋ ላለፉት 2 ዓመታት የአመቱ ኮከብ ተብሎ የተመረጠ ተጫዋች ነው። አሌክሳንደር ኢሳቅ በፕሪሚየር ሊግ ውስጥ እያሳየን ያለነው ነገር እንግዲህ የምናውቀው ነገር ነውና በጣም አስደናቂ አስደናቂ የሚባሉ ዝውውሮችን ማሳካት ችሏል። በዘንድሮ የክረምት የዝውውር መስኮት እንግዲህ ሁለት ጊዜ ነው ሪከርድ የተሰበረው በፍሎሪን ቪርትስ እና በአሌክሳንደር ኢሳቅና ይህም ራሱ በሊቨርፑል ታሪክ በጣም የሚያስደንቅ ነው። በእርግጥ ኤፍኤስጂዎች ሊቨርፑልን ከያዙ በኋላ እንግዲህ በተለያዩ አጋጣሚዎች ይህንን ሪከርድ መስበር ችሏል። የብሪቲሽ ሪከርድ መስበር ችሏል። በተለይ ደግሞ ከዚህ የክረምት የዝውውር መስኮት በፊት እንግዲህ ሁለት ጊዜ ሰብሯል። አንደኛው አሊሰን ቤከርን ከሮማ ሲያመጡ ነው። በዛ ሰዓት እንግዲህ ለአሊሰን ቤከር ወደ 60 ሚሊዮን ፓውንድ አካባቢ ይመስለኛል ያወጡበትና በወቅቱም እንግዲህ ይህ የዓለማችን ሪከርድ ሆኖም ተመዝግቧል። በረኛ በከፍተኛ ሂሳብ የተዘዋወረበት። ነገር ግን ከጥቂት ቀናቶች፣ ከጥቂት ሳምንት በኋላ እንግዲህ ቼልሲዎች ኬፓ አሪዛባላጋን በከፍተኛ ሂሳብ ሲያመጡ እንግዲህ ያ ሪከርድ ተሰብሯል ድጋሜ። እንደዚሁም ደግሞ ቨርጅል ቫንዳይክንም ከሳውዛምፕተን በሚያመጡበት ሰዓት እንግዲህ ለተከላካይ ከፍተኛ የተከፈለ ሂሳብ ሆኖ ነበር ያመጡበት። ወደ 70 ሚሊዮን ፓውንድ አካባቢ ገንዘብ ነበረ ሊቨርፑሎች ለዚህ ተጫዋች ያወጡትና የዓለማችን ሪከርድ ሆኖ ተመዝግቦ ነበረ። ነገር ግን ከጥቂት ጊዜያቶች በኋላ እንግዲህ ማንቸስተር ዩናይትድ ማጓየርን ከሌስተር ሲቲ በሚያመጣበት ሰዓት እንግዲህ ያ ሪከርድም ድጋሚ መሰበር ችሏል። ከዛ በኋላ እንግዲህ ለአንድ ለሁለት ጊዜም እንግዲህ ድጋሚ ተሰብሯል እና ኤፍኤስጂዎች እንግዲህ በአንዳንድ አጋጣሚዎች እንደዚህ አይነት ሪከርድ ይሰብራሉ። ነገር ግን ደግሞ እዚህ ላይ አንድ ማስተዋል ያለብን ነገር ቢኖር ምንድን ነው፣ አሊሰን ቤከር እና ቨርጅል ቫንዳይክ የመጡበት ሂሳብ ፊሊፔ ኩቲኒዮ ከተሸጠበት ላይ የተቀናነሰ ሂሳብ ነው እንግዲህ ያንን ሪከርድ እንድንሰብር ያደረገን። ምናልባት ፊሊፔ ኩቲኒዮ ለባርሴሎና ባይሸጥ ኖሮ ቨርጅል ቫንዳይክ እና አሊሰን ቤከር ላይመጡ የሚችሉበት እድል አለ ተብሎ ነው የሚነገረው እና እንደዚህ አይነት ሞዴል ነው የሚጠቀሙት። አሁን ላይ ግን በዚህ የዝውውር መስኮት ግን በጣም አስደናቂ ነገርን ተመልክተናልና ምናልባትም እንግዲህ ይህ የዝውውር መስኮት እንግዲህ FSG out የሚለውን ነገር እንዲቀሰቅስ አድርጎታል። ነገር ግን ደግሞ ይህ FSG out movement እንግዲህ ቀዝቅዞ ይቀራል፣ በዛው ይጠፋል የሚለው ነገር እንግዲህ ትልቅ ጥያቄ ነው። ምክንያቱም እንግዲህ በዚህ የዝውውር መስኮት በጣም አስደናቂ ነገርን አስመልክተውናል። ነገር ግን ደግሞ በቀጣይ የዝውውር መስኮት ምንድን ነው የሚያሳዩን የሚለው ነገር እንግዲህ ትልቅ ጥያቄ ነው። ምክንያቱም ከስንት አንድ የሚደረግ ከሆነ ያን ያህል የሚያስደንቅ አይደለም። ቀጣይ ዓመት እንደዚሁም ምንም ተጫዋች ሳናስፈርም የምንሄድ ከሆነ እንግዲህ ለሊቨርፑል ትልቅ ችግር ነው የሚሆነው። ይህንን ambition ኣቸውን፣ ይህንን ዋንጮችን ለማንሳት ያላቸው ፍላጎት እንግዲህ በተደጋጋሚ መታየት መቻል አለበት። አንድ ነገር ስላደረጉ ብቻ እንግዲህ በጣም ትልቅ ነገር ሊነገርላቸው አይገባም። ይህን ነገር ሲደጋግሙት ነው okay አሁን ላይ ambition አላቸው ብለን ልናወራ የምንችለው። እናም ይህንን ነገር እንግዲህ ሲደጋገም ማየትም እንፈልጋለን። እዚህ ላይ ግን አንድ ነገር ማለት የምፈልገው ቢኖር ምንድን ነው፣ የኤፍኤስጂ የሚጠቀሙት ሞዴል ያን ያህል የሚያስከፋ ሞዴል አይደለም። ምክንያቱም እንግዲህ ሞዴላቸው በዋነኝነት ክለብ ራሱን በራሱ መቻል አለበት ሞዴል ስለሆነ እንግዲህ ይህ ነገር ደግሞ የክለቡ environment በጣም የተረጋጋ እንዲሆን ያደርገዋል እና ጤናማ የክለብ አመራር ነው ያለውና በዛ ነገር እንግዲህ በጣም የሚያስገርም ስራ ነው እየሰሩ የሚገኙት። ነገር ግን እዚህ ላይ ትንሽ እንትን ያለኝ ምንድን ነው፣ ተጫዋቾችን ግን ማስፈረም ባለብን ሰዓት ግን ማስፈረም መቻል አለብን። ይህ ተጫዋች ካልሸጥክ ተጫዋች አትገዛም የሚል ሞዴል እንግዲህ ለሊቨርፑል ጠቃሚ ሆኖ የተመለከትኩት አይመስለኝም። ምክንያቱም እንግዲህ ይህንን የፕሪሚየር ሊግ ዋንጫ ደጋግመን ማንሳት ነበረብን። ልክ እንደ ማንቸስተር ሲቲ በተከታታይ ለ4 ዓመታት ከዛም በላይ እንግዲህ ማንሳት እንፈልጋለንና እንደዛ ለማድረግ ደግሞ ጥራት ያላቸው ተጫዋቾች ክለብ ውስጥ ሊኖሩ ይገባልና እንደዚህ አይነት ነገሮች ላይ እንግዲህ በደንብ ማየት መቻል አለባቸው። ነገር ግን ክለብ ራሱን በራሱ ማስተዳደር የሚለው ነገር ግን በጣም በጣም ትክክል የሆነ ሀሳብ ነው። አሁን ላይ እንግዲህ የተለያዩ ስፖንሰሮችን እያገኙ ነው የሚገኙት። የተለያዩ የገቢ ምንጮች እየመጡ ነው የሚገኙትና ትልልቅ ገቢዎች እየተገኙ ነው የሚገኙት። በየአመቱ የሊቨርፑል ገቢ እንግዲህ በጣም እየጨመረ እየመጣ ነውና ምናልባት ያ ነገር እንግዲህ ሊቨርፑል ከዚህ በኋላ የሚፈልጋቸውን ተጫዋቾች እንዲያገኝ የሚረዳው ይመስለኛልና በቀጣይ እንግዲህ ብሩህ ጊዜ ያለን ይመስለኛል። እናንተ ግን ያለፉትን አመታት የኤፍኤስጂ በሊቨርፑል ቆይተው ምን እንዴት ተመለከታችሁት? FSG out ናችሁ ወይስ FSG ቢቆይ ይሻላል የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። እኔ ግን እዚህ ላይ ያበቃው። ቸር ያቆየን።